Rwanda rw'amahoro, u Rwanda rw'imisozi, u Rwanda rw'ibisiza, u Rwanda rw'amataba, njyewe u Rwanda mvugira imyato ni karame Rwanda.
ይህ የተወለድኩበት አገር ሩዋንዳ ነው። ከ30 ዓመት በፊት ገና የ2 ዓመት ልጅ እያለሁ ነበር የዘር ማጥፋት ጭፍጨፋ እዚህ የተካሄደው። ቤተሰቦቼና በርካታ ቁጥር ያላቸው ዘመዶቼ በጭፍጨፋው ተገድለዋል። እንደ ጎርጎሮሳውያኑ አቆጣጠር በሚያዝያ ወር 1994 በወቅቱ የነበረው የሩዋንዳ መንግስት ሁቱዎችን የቱትሲ ዝርያ ያላቸውን ጎረቤቶቻቸውን እንዲያጠፏቸው ማነሳሳት ጀመረ። ያንንም ተከትሎ በ100 ቀናት ብቻ 1 ሚሊዮን የሚደርሱ ቱትሲዎች ተጨፈጨፉ። የሩዋንዳ ማህበረሰብ በሶስት የዘር ዘውግ ይከፈላል። እነሱም ሁቱ፣ ቱትሲና ትዋ በመባል ይጠራሉ። በ1994 የተከሰተውንና በቱትሲዎች ላይ ያነጣጠረውን የዘር ጭፍጨፋ መነሻ ምክንያቶች ለመረዳት የሚያስችለኝን ምርመራ እያካሄድኩ ነው። ሳሙኤል ኢሹሜ እባላለሁ። የፊልም ባለሙያ ነኝ። ቤተሰቦቼ የተገደሉት ለምንድን ነው? የተገደሉት በታጣቂ ሚሊሻዎች እንደሆነ አውቃለሁ። ለምን እንደተገደሉ ግን አላውቅም። ልጅ እያለሁ ጦርነት እንደተካሄደ ነበር የምረዳው። 13፣ 14 እና 15 ዓመት ሲሆነኝ ግን ቤተሰቦቼን መጠየቅና መጽሐፍን ማገላበጥ ጀመርኩ። እናም የተገደሉት በዘር ሐረጋቸው ምክንያት እንደሆነ ተገነዘብኩ። ምክንያቱም እነሱ ቱትሲዎች ስለሆኑ። አንድ አይነት ቋንቋ ከተናገርን፣ አንድ አይነት ባህል ካለን፣ አንድ አገር ውስጥ ከኖርን እንዴት ነው የተለያዩ ህዝቦች ልንሆን የቻልነው? በ19ኛው ክፍለ ዘመን መጨረሻ ላይ ጀርመኖችና ቤልጅየሞች አገራችንን በቅኝ ግዛት ከመውረራቸው በፊት የነበረን ማንነት ምን ነበር? ማን ነው ሁቱ፣ ቱትሲና ትዋ ብሎ የከፋፈለን? እኛው ራሳችን ተከፋፍለን ነበር ወይስ የቅኝ ግዛት ወራሪዎች ነው የከፋፈሉን? እንዴት አድርገን ነው ሰዎች ጎረቤቶቻቸውን፣ ዘመዶቻቸውን፣ የገዛ ሚስታቸውን በጭካኔ የሚገድሉበት ደረጃ ላይ የደረስነው? ይህንን ጥላቻ የዘራው ማን ነው?
Uragana he? Waje ni he? Muri kino kinini kirekire. Abazungu.
Ngo abazungu.
Yewe ukange. Ntugire ubwoba, ntugire ikibazo, ntugire ikibazo. Mana ko biremereye.
ይህቺ ሴት ቢዮታ ትባላለች። በዘር ጭፍጨፋው ወቅት የእኔ ሞግዚት ነበረች። እኔንና ታናሽ ወንድሜን ትንከባከብ ነበር። ከግድያው ያተረፈችንም እሷው ናት። ቢዮታ እዚህ ከመምጣቷ በፊት ነበር ሕፃናቱን ያገኘቻቸው። ቤተሰቦቻቸው ገና መገደላቸው ነበር። በመሆኑም ሞግዚቷ ሁለቱን ልጆች ይዛ አመለጠች። ለ2 ወራትም ውሃ በተኛበት ረግረግ ሜዳ ላይ ተደብቀው ቆይተው ቱትሲዎችን ለመግደል ከሚያሳድዷቸው ሰዎች ለማምለጥ ችለዋል። ይህ ቬኑስ የተባለው አጎታችን ነው። ከዘር ጭፍጨፋው በኋላ ያሳደገን እሱ ነው። ከእሱ ጋር በተገናኘን ቁጥር ስላሳለፍነው የመከራ ጊዜ እናወራለን።
Un jour, elle a vu un jeune homme se précipiter sur les deux enfants. C'était un de leurs
Nigeze ngana kuri
Le seul survivant de la famille. Ils ont décidé de rester ensemble.
Ni icyatatu.
Iyi ni njyewe.
Uko babivuze ngo un jeune homme ngo se
Se précipité sur bavuga wowe.
Papoco.
Iyi ni wowe.
Icicere yari afite umusatsi.
እሱ በሕፃንነቱ ጸጉሩ ረጅም ስለነበረ በቀላሉ ቱትሲ መሆኑን ሊለዩት ይችላሉ። ስለዚህ ጸጉሩን ላጨ ነው። አንገቱ ረጅም ነበር።
Noneho hano ari akazosi nk'ak'umusambi. Turavuga tuti twiga inama yo kumukuraho umusatsi. Yari afite umusatsi nyine wafunga shinya kuko tubajya tuwukuraho.
ከገዳዮቹ አንዱ አንቺስ ምንድነሽ ብሎ ጠየቀኝ። እኔ እህታቸው ነኝ፣ እኔ ሀቱ ነኝ ብዬ መለስኩላቸው። ታዲያ ከእነዚህ በረሮች ጋር ምን ታደርጊያለሽ ብለው ጠየቁ። እኔም እነዚህ በሕይወት ተርፈው ሊቆዩ አይችሉም ስል መለስኩላቸው። መጥፎ እድል ናቸው፣ ተዋቸው ብዬ ጠየኳቸው። ገዳዮቹ ወደ ዘረፋ ሲያተኩሩ ሳይ ሁለቱንም ልጆች ይዤ በጀርባ ያዝዬ አመለጥኩ።
የቤተሰባችን ቤት የሚገኘው አሁን አጎቴ ከሚኖርበት ቤት ትንሽ ሜትር ራቅ ብሎ ነበር። የዘር ማጥፋት ጭፍጨፋው እስከሚፈጸምበት ጊዜ ድረስ እዚህ ነበር የምንኖረው።
Amashusho nyine yakugarukaga mu maso.
Si ubwo urumva byabura? Ntabwo byabura.
Ntabwo byabura.
Uba nk'umuntu wahabonye abibona.
Byonyine buriya n'ubu ngubu ubona igihe gishize, iyo mpuye n'umuntu kuriya bagendana imipanga, kuri ta ndaberereka nkaca hirya.
ሊገሉኝ የሚመጡ ነው የሚመስለኝ። የሚገሏቸውን ሰዎች እዚህ ነበር የሚጥሏቸው። ይህ ቦታ የዝናብ ውሃ መጠራቀሚያ ኩሬ ነበር። እዚህ ቦታ ላይ ነው የነበርነው።
Yitambukira.
Yitambukira, mba mbona nyine ko nyine nca hariya.
Ni ishusho mbi kugira ngo
Panga ni ishusho mbi cyane.
Kubona Uzi kugira ngo ubone umuntu yica undi. Yes.
So, kino cyobo hano mu cyobo niho babajugunye.
Niho babataye.
Cyari icyobo cyari icyobo gisanga gicukuye, ari icyobo cy'amazi asanzwe.
Twari duhagaze gutya.
እኔ እዚህ ላይ ቆሜ ነበር። ሁለታችሁንም ይዣችኋለሁ። ታናሹን ወንድምህን በጀርባ ያዝዬ አንተን ደግሞ በእጄ ይዤ ነበር የቆምኩት። አባታችሁ እዛ ጋ ባለው የሎሚ ዛፍ ስር ገለውታል። እናታችሁ ደግሞ በዛ በኩል በነበረ ገደላማ ቦታ ዘላ ወደ ጎረቤት ልታመልጥ ሞክራ ነበር። እነሱ ግን ይዘው መልሰው አመጧት። ከዚያም ደበደቧት። ገና ሕይወቷ ሳያልፍ ነበር ወደ ሽንት ቤት ጉድጓድ የጨመሯት።
Wanyu yasimbukaga nyine akagwa muri urwo rugo, bagahita bamushushubikanya bamugarura nawe baramukubita nyine, we banamunazemo atarahwana.
ከ8 ዓመት በኋላ የቤተሰቦቼ ሬሳ እዚህ አካባቢ ነው የተገኘው። ሬሳቸው ከተቀበረበት ወጥቶ በኪጋሊ የዘር ጭፍጨፋ መታሰቢያ መካነ መቃብር እንዲያርፍ ተደርጓል። ከትምህርት ቤት ስመለስ ሰዎች እዚህ ተሰብስበው ተቀምጠዋል። እኛ እዚህ ስንደርስ ሬሳዎቹ ከመሬት ተቆፍሮ ወጥቶ ነበር። አጥንታቸው ተሰብስቦ ተቀምጧል። ሌሎች ሰዎችም የተሰበሰቡ አጥንቶችን በውሃ እያጠቡ ነበር። እኔን ሲያዩኝ በጣም ደነገጡ። ይህ ታዳጊ እንዴት አድርጎ ነው ይህንን የሚቀበለው እያሉ ይነጋገሩ ነበር። በልጅነት አእምሮ ግን ሁሉም ነገር እንደ ፊልም ነበር የሚታየን። የሁኔታው ክብደት በደንብ አልገባኝም። ስለዚህም የቤተሰቦቻችንና የሌሎችንም በርካታ ሬሳዎች በሚሰበሰቡበት ጊዜ እኔ የ10 ዓመት ልጅ ነበርኩ። ከሩዋንዳ ውጪ ለሚገኝ ሰው የነበረውን ሁኔታ መግለጽ በጣም ይከብዳል። ለእኛ ለሩዋንዳዎች ይሄ የተለመደ ትዕይንት እንጂ ያልተለመደ እንግዳ ነገር አልነበረም። ስለዚህም ሰዎች ሲያለቅሱ አታይም። ሁኔታው የልጅነት ሕይወቴ አንዱ ገጽታ ነበር። ትውስታው በጣም ጠንካራና ማንነት ላይ ትልቅ ጠባሳ ጥሎ የሚቀር ነው።
After our parents were killed, my nanny Beata escaped.
ቤተሰቦቻችን ከተገደሉ በኋላ ሞግዚታችን ቢዮታ እኔንና ወንድሜን ይዛ አመለጠች። መጀመሪያ ጎረቤቶቻችን ጋር ነበር የተደበቅነው። በኋላ የሩዋንዳ አርበኞች ግንባር የተባለውና የዘር ጭፍጨፋውን ለማስቆም ከመንግስት ጋር ጦርነት የሚያካሂደው ቡድን በስታዲየም ውስጥ እንድንሰበሰብ አደረገን። ስታዲየሙ የሚገኘው የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል ከሚገኝበት አጠገብ ነበር።
Today,
በሩዋንዳ በዘር ጭፍጨፋው ወቅት ይገኝ የነበረውን የተባበሩት መንግስታት የሰላም አስከባሪ ኃይል ይመሩ የነበሩት ሌተናንት ጀነራል ሮሚዮ አድላሬ ኪጋሊ በተካሄደው የወጣቶች ፌስቲቫል ላይ ሁኔታውን በቁጭት ያስታውሳሉ። እንደ ጎርጎሮሳውያን አቆጣጠር በ1990 ወደ ጎረቤት ሀገር የተሰደዱት ቱትሲዎች ወደ ሀገራቸው የሚመለሱበት ዕድል ከተነፈጋቸው በኋላ በወቅቱ ከነበረው የሀቢየርማና መንግስት ኃይሎች ጋር ጦርነት ጀምረው ነበር። የሀቢየርማና መንግስት የአገሪቱ ጠላቶች በሚላቸው በቱትሲዎች ላይ ያነጣጠረና እነዚያ በረሮች መገደል አለባቸው በማለት የፕሮፓጋንዳ ዘመቻ እያካሄደ ነበር። በሚያዝያ 6 ቀን 1994 ፕሬዝዳንት ሀቢየርማናን ይዞ ይጓዝ የነበረው አውሮፕላን በጦር መሳሪያ ተመትቶ ኪጋሊ ውስጥ ይከሰከሳል። በቀጣዩ ቀንም የሁቱ ጽንፈኛ ኃይሎች ከሀገሪቱ ሕዝብ አንጻር 14% የሚሆኑትን ቱትሲዎችን እያሳደዱ መግደል ጀመሩ። እነዚህ ኃይሎች የሚካሄደውን የዘር ጭፍጨፋ የተቃወሙትን ሁቱዎችን ጭምር ሳይቀር ይገድሉ ነበር።
What was your initial assessment and understanding of the conflict in Rwanda?
በወቅቱ የኢንተርሃሞይ ኃይሎችን ለማነጋገር ሞክሬ ነበር። እነዚህ ኃይሎች ወጣት ሚሊሻዎች ሲሆኑ አብዛኛው የዘር ጭፍጨፋው የተከናወነው በእነዚህ ወጣቶች ነበር። ጦር ሰራዊቱ አልነበረም በቀጥታ የዘር ጭፍጨፋውን ያከናወነው። በእርግጥ ከግድያው ጀርባ እነዚህ የመንግስት ኃይሎች ነበሩበት። ሆኖም ግን ግድያውን ያከናወኑት ገጀራ የያዙ ወጣቶች ናቸው። እነዚህ ወጣቶች ነበሩ በየመንገዱ ላይ በሚገኙ የፍተሻ ኬላዎች ላይ ተሰማርተው የነበሩት። ኤምአርኤንዲ እና ሲዲአር የተባሉት የፖለቲካ ፓርቲዎች ሁቱዎች ቱሲዎችን እንደ በረሮ እንዲመለከቷቸው በሚነዙት የፖለቲካ ፕሮፓጋንዳ ዘመቻ እነዚህ ወጣቶች አእምሯቸውን አውዟል። መጀመሪያ ያደረጉት ነገር ሰዎችን እንደ ነፍሳት እንዲመለከቷቸው የማድረግ ዘመቻ ነበር። ይሄ የምታደርጉትን ጭፍጨፋ እንዴት ልታደርጉት ተቻላችሁ ብዬ ስጠይቃቸው፣ እንዴት አንተ እኛን ልትከሰን ትደፍራለህ? እናንተ ነጮች አውሮፓውያን ናችሁ፣ በሚሊዮን የሚቆጠሩ አፍሪካውያንን ያጠፋችሁት። ስለዚህ አሁን ወደ እኛ መጥታችሁ ጨካኝና አራዊት እንደሆንን ልትነግሩን አትሞክሩ። የዚህ አይነት በሰው ልጅ ላይ የተደረገ ጭፍጨፋን ቀድማችሁ የጀመራችሁት እናንተ ናችሁ እኮ ሲሉ መለሱልኝ።
So don't come and tell us that we are savages and so on, when you're the ones who actually initiated that type of destruction of human beings.
በጥር ወር 1994 የዘር ጭፍጨፋው ከመጀመሩ 3 ወር አስቀድሞ ዳሌር ኒውዮርክ ለሚገኘው የተባበሩት መንግስታት ድርጅት ጽሕፈት ቤት ፋክስ ልኮ ነበር። በወቅቱ የነበረው የሩዋንዳ መንግስት በየ20 ደቂቃ 1000 የሚደርሱ ቱትሲዎችን ለመግደል የሚያስችል የሚሊሻ ቡድኖችን እያሰለጠነ መሆኑን የሚያሳይ መረጃ ነበር። ሆኖም ግን የዓለም አቀፉ ማህበረሰብ ያንን ለማስቆም የሚያስችል እርምጃ ለመውሰድ አልሞከረም።
Humans were not being treated equally.
ሁሉም የሰው ዘሮች በእኩል ደረጃ ላይ የሚታይበት ሁኔታ ላይ እንዳልነበረ የሚያረጋግጥ ድምዳሜ ላይ ደርሼ ነበር። ለምሳሌ በወቅቱ በዩጎዝላቪያ የነበረው የተባበሩት መንግስታት ድርጅት የሰላም አስከባሪ ጦር ቁጥር 67 ሺህ ነበር። እኔ ግን ሩዋንዳ የነበሩትን 450 ወታደሮችን እንኳን እንዲቆዩ ለማድረግ ተቸግሬ ነበር። የሚያስፈልገውን የጦር ብዛት ማግኘት አልቻልኩም። የተሰጠው ምላሽ እስኪ የሚሆነውን ነገር እናያለን፣ እርስ በርሳቸው የሚገዳደሉም ከሆነ ያው በአፍሪካ የተለመደው ጎጠኝነት ነው። ግፋ ቢል ለ2 ሳምንታት የሚቆይ ግጭት ቢደረግ ነው። ከዛ በኋላ ግጭቱን መልሰው ያቆማሉ። ያን ጊዜ እኛ የሚያስፈልገውን ገንዘብ እንመድብላቸውና ሁኔታው ተመልሶ ይስተካከላል።
Personally, meeting Dallaire was
ከዳሌር ጋር ያደረግኩት ቃለ ምልልስ እውነት የማይመስል ስሜት ነበር የፈጠረብኝ። በወቅቱ እሱ የሚመራው የተባበሩት መንግስታት ድርጅት ጦር ዋና ጽሕፈት ቤት ቤተሰቦቼ ከሚኖሩበት የ10 ደቂቃ የእግር መንገድ ብቻ ነው የሚርቀው። ምናልባት በወቅቱ እሱ ያቀረበው ጥያቄ ተገቢውን ምላሽ አግኝቶ ቢሆን ኖሮ ቤተሰቦቼ በሕይወት የመቆየት ዕድል ይኖራቸው ነበር። ምናልባትም የሌሎች በርካታ ሰዎችን ሕይወትም ማትረፍ ይቻል ይሆን ነበር ብለህ እንድታስብ ያደርግሃል።